ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰማ አንድ አስደሳች መረጃ አለ። ፋኖ ወደ ደሴ ከተማ መግባቱ ነው የተሰማው። ሌላው እንግዲህ ፋኖ በጎጃም የባለስልጣን መኪኖችን መማረኩ ነው የተሰማው። የህወሓት ኃይሎች አፋርን በድጋሚ መውረራቸውን የተሰማው አድማጭ ተመልካቾቼ፣ እንግዲህ ህወሓቶች ወልቃይትንም ራያንም አፋርንም ከአፋር የሚፈልጉት መሬት እንዳለ እንግዲህ በተደጋጋሚ በሚዲያቸው ሲናገሩ መቆየታቸው የሚታወቅ ነው። እንግዲህ የህወሓት ኃይሎች በድጋሜ የአፋር ክልልን መውረራቸውን የተሰማው እንግዲህ የትግራይ ኃይሎች አላማቸው አንድና አንድ ከኢትዮጵያ መገንጠል መሆኑ ይታወቃል። እነሱ የህወሓት ባለስልጣናት እነዚህ ሽማግሌዎቹ ማለት ነው፣ የትግራይ ማህበረሰብ ቢፈልግም ባይፈልግም ትግራይን አገር የማድረግ አጀንዳቸው ነው። እንግዲህ እነ ጌታቸው ረዳና እነ ደብረ ጽዮን መሰሎቻቸው እንግዲህ የጁንታው ጄኔራሎች ትግራይን አገር ማድረግ ነው። ትግራይን አገር ለማድረግ ደግሞ ግዴታ የወልቃይት መሬት ያስፈልጋል። የወልቃይት ህዝብ ሳይሆን የሚያስፈልገው የወልቃይት መሬት ያስፈልጋል። የራያ መሬት ያስፈልጋል። የራያ ህዝብ አያስፈልግም። የሚያስፈልገው ግን የራያ መሬት ነው። የአፋር ህዝብ አያስፈልግም። የሚያስፈልገው ግን የአፋር አካባቢ ያሉ ማዕድኖች እንዲሁም የጨው የሚመረትባቸው አካባቢዎች እነዛን በመውረር ከአፋር በመንጠቅ ከአማራ ክልል ራያንና ወልቃይትን በመንጠቅ ትግራይ የምትባል ሀገር መመስረት ነው። እንግዲህ እነ ደብረ ጽዮን እና የጄኔራሎቹ አላማ እንግዲህ ለዚህም ለነሱ አላማ በአሁኑ ሰዓት ይሄ የመከላከያ ጄኔራሎች የነ አብይ አህመድ ተላላኪ ወንበር አስጠባቂ ማለት ነው። እንግዲህ ይህንን የነሱን አጀንዳ ለማስቀጠል የተለያየ ብር እየተከፈላቸው እነዚህ የመከላከያ ጄኔራሎች በአሁኑ ሰዓት ራያን አስወርረዋል። ይኸው ቁመው አሁንም አፋርን እያስወረሩ እንደሆነ እንግዲህ ከየአካባቢ የወጣ መረጃ ያመለክታል። እንግዲህ የጁንታው ኃይል አፋሮች አማራ ክልል ወደ ራያ ሲገባ የጁንታው ኃይል ወደ እኛ አይመጣ መስሏቸው ትጥቃቸውን አስቀምጠው ይመለከቱ ነበር። የጁንታው ኃይል ወይንም ይሄ የህወሓት ኃይል መሬት ይፈልጋል። መሬት የሚፈልገው የሚያርሰው መሬት ይፈልጋል፣ ማዕድን ይፈልጋል። እንግዲህ ትግራይ እንደሚታወቀው ምንም ነገር የሌላት ደረቅ መሬት ናት። ስለዚህ ወሮ በቅኝ ገዝቶ መሬት ስለሚያስፈልገው የአፋር ማህበረሰብ የአማራ ህዝብ በሚዋጋ ሰዓት አብረህ ከወሎ ጓደኞች ጋር ካልተዋጋህ የትግራይ ኃይሎች መጥተው ይበሉሃል፣ የኦሮሞ ኃይሎች መጥተው ይበሉሃል ማለት ነው። ስለዚህ ከጎረቤትህ ከወሎ ህዝብ ጋር የወሎ ህዝብ በሚነካ ሰዓት እኔም አለሁ ብለህ መግባት እንዳለብህ እንግዲህ የሚያመለክት ነገር ነው። ሌላው እንግዲህ ከአንድ አስገራሚ የሆነ መረጃ ነው። እንግዲህ ፋኖ ከየት መጣ ሳይባል ወደ ደሴ ከተማ ዘው ብሎ መግባቱ ነው የተሰማው። እንግዲህ በደሴ ከተማ አካባቢ በቅርብ ርቀት በገራዶ አካባቢ የሚገኘውን የመከላከያ ካምፕ በማጥቃት በዛ አካባቢ የሚገኘውን የመከላከያ ባለስልጣኖች እንዲሁም መከላከያዎችን በመደምሰስ ፋኖች ከአካባቢው እንደተሰወሩ ነው እንግዲህ እየተነገረ ያለው። እንግዲህ በገራዶ አካባቢ ቁጭ ብሎ የራያን ህዝብ ያስወረረውና እንዲሁም የወሎን የደሴን አካባቢ የደሴ ዙሪያንና የደሴ ከተማን ወጣት ሲያፍን ሲደበድብና ወደ ካምፑ እየወሰደ ሲረሽን የነበረውን የመከላከያ ኃይል ፋኖ ከየት መጣ ሳይባል እርምጃ እንደወሰደበት ነው የተነገረው። እንግዲህ በዚህ በካምፕ ውስጥ የመከላከያ አመራሮችም እንዳሉ የሚገመት ነው። እነዚህንም ፋኖ ወደ ማይቀረው አገራቸው እንደሸኛቸው ነው እንግዲህ የተሰማው። በዚህ አካባቢ ከፍተኛ ጉዳት እንደደረሰ ነው የተሰማው። እንግዲህ በዚህ በካምፕ አካባቢ አምቡላንሶች ሲመላለሱ እንደነበረ ነው እንግዲህ ከአካባቢው የወጡ መረጃዎች የሚያመለክተው። እንግዲህ የአማራን ሕዝብ ገድሎ ደም አፍስሶ የአማራን ከተሞች አፍርሶ አገር ሰላም ነው ብሎ ደሴ ላይ ተቀምጦ ስንቅና ትጥቅ ወደ ራያ እንዲሁም ወደ ጎንደርና ወደ ጎጃም የመላኩ ነገር ያበቃለት ነው። እንግዲህ በደሴ ከተማ የተቀመጡ ራያ አካባቢ ተፈናቅለው የመጡ የብልጽግና ባለስልጣናት አሉ። እንዲሁም ከባህር ዳር አካባቢ ተፈናቅለው በአሁኑ ሰዓት ከጎንደር፣ ከባህር ዳር እና ተጎጃም ከአንዳንድ አካባቢዎች ደሴ ከተማ ሰላም ነው ብለው ወደ ደሴ ከተማ ተፈናቅለው የመጡ የአማራ ክልል ብልጽግና አባላቶች እንግዲህ እንዳሉባት የሚታወቅ ነው ደሴ ከተማ። ይሁንና ፋኖ ይችን ከተማ በቅርብ ጊዜ ገባለሁ ባለው እቅዱ መጀመሪያ ማጥቃት አለብኝ ያለውን የመከላከያ ካምፕ እንዳጠቃ ነው እንግዲህ የተሰማው። ሌላ የጎጃም ፋኖ ነው። እንግዲህ የጎጃም ፋኖ ታሪክ እየሰራ ነው በአሁኑ ሰዓት። የነ ተመስገን ጥሩነህ ፕሮቶኮል የሆነውን መኪና በመማረክ፣ ብዙ የባለስልጣን መኪናዎችን በመማረክ ፋኖ በጎጃም ድል እያደረገ እንደሆነ ነው እንግዲህ የተሰማው። ማንኛውም የአማራ ሕዝብ የፋኖን ትግል መደገፍ አለበት። መዳኛው ፋኖ ነው። እንግዲህ ፋኖ ካላሸነፈ የአማራ ሕዝብ የወደፊት እጣ ፋንታው ምንድን ነው ነው? እንግዲህ የአማራ ሕዝብ ፋኖ ካላሸነፈ የአማራ ሕዝብ የወደፊት እጣ ፈንታው የብልጽግና ባለስልጣናት ወይም የኦሮሙማው የስልጣን አስጠባቂ እና አብይ አህመድ፣ እንግዲህ የብልጽግና ማለት የእናንተ ነው ብሏል አብይ አህመድ በግልጽ በወለጋና በለቀምት አካባቢ ሂዶ ብልጽግና ማለት የእናንተ ነው፣ እኛም የእናንተ ልጆች ነን፣ ስለዚህ ብልጽግናን መጠበቅ አለባችሁ ብሏል አብይ አህመድ። ስለዚህ ይሄ ፋኖ እስካላሸነፈ ድረስ የአማራ ሕዝብ ተንበርክኮ የሚገረፍበት፣ የሚታሰርበት፣ ከአዲስ አበባ የሚፈናቀልበት፣ ኦሮሚያ ክልል ሙቶ እንኳ እንዳትቀበር የሚባልበት ስለሆነ የአማራ ሕዝብ አንድና አንድ አማራጩ ፋኖን መደገፍ ብቻ ነው። Specially የአማራ ባለሀብቶች በዚህ ላይ ትልቅ አስተዋጽኦ ማድረግ አለባችሁ። ትልቅ አስተዋጽኦ። እስካሁን ድረስ ፋኖ በተቆጣጠረባቸው አካባቢዎች አንድም የአማራ ባለሀብት ንብረት አልተዘረፈም። ባንክ እየጠበቀ ነው ፋኖ። ፋብሪካዎችን እየጠበቀ ነው ፋኖ። ስለዚህ እናንተ የአማራ ባለሀብቶች ፋኖን ለምንድን ነው የማትደግፉት ነው ዋናው ነገር። መደገፍ አለበት ፋኖ። ፋኖን መደገፍ ነው። ፋኖ ኦነግ ሸኔ አይደለም። ፋብሪካዎችን አያቃጥልም፣ ንብረትን አይዘርፍም። ፋኖ የሚፈልገው አንድና አንድ ማጥቃት የሚፈልገው ይሄንን የነ አብይን ስልጣን አስጠባቂ መከላከያና መሰሎቹን የአማራ ክልል ያሉ ባህር ዳር የተቀመጡ የነ አረጋ ከበደ የነ ሽመልስ አብዲሳ ተላላኪዎችን እነዚህንና መሰሎቻቸውን ማጥቃት ብቻ ነው። የአማራን ንብረት ማቃጠል አይደለም። እንግዲህ ከ2 ቀን በፊት የላሊበላን ኤርፖርት ተቆጣጥሮ የነበረው ፋኖ በላሊበላ ኤርፖርት አካባቢ ምንም አይነት ተኩስ ሳይተኩስ የሚያስፈልገውን ነገር፣ ለሱ የሚያስፈልገውን ነገር የመከላከያ ያስቀመጠውን መሳሪያ ብቻ በመውሰድ ነው እንግዲህ ፋኖ ከዛ አካባቢ የተሰወረው።